ቤተሰብ እንዴት ናችሁ? ደህና ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን። ሁላችሁም በያላችሁበት በዓለም ዳርቻ ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን። እንዲሁም like፣ share፣ subscribe እያደረጋችሁ ለምታበረታቱን ቤተሰቦቼ እጅግ በጣም አመሰግናለሁኝ። እንግዲህ ዛሬ ያው እኔም ወደ ፍትፈታው መጥቻለሁኝ። የብዙዎቻችን በጉጉት የምንጠብቀው ጽናት ክፍል 12 ዛሬ ተለቋል። እንግዲህ ሂራ ዛሬ በደስታ ሰክሯል ማለት ነው። ያው እንደምታዩት ጽናት እና ጓደኛው እያወሩ ነበረ ሳሎን ላይ። ያው እንግዲህ ስለ ሰርግ ምናምን ነገር ወይም ደግሞ ይህን የተሰበረ ልብማ መጠገን ምናምን አለብን እያሉ በሚያወሩበት ሰዓት እንግዲህ ሂራ ይህ ነው ወይ surprise ብሎ በጣም ተቆይቶ ነበረ። ያው ግን ይሄኛው ጓደኛው እነሱን ለማጠጋጋት ወይም ደግሞ የሆነ በጣም የሚፈጥሩት እንትን ደስ ይላል። ግን ሄራ እንግዲህ በጣም ተቋይቶ ጽናት ምን ሆነ ነው ሰሞኑን የሆንከው ነገር አለ ወይ ጸበል ወይ ሐኪም ቤት ይዘን መሄድ አለብን እያለች እያለ ምንድን ነው በቃ ብሎ ተናዶ ያው እንግዲህ እሱ ወደ ክላሱ አምርቷል ማለት ነው። ይህ ጓደኛውም ወጥቶ ሄዷል። ጽናትም ያው ብቻዋን ምንድን ነው ችግሩ ብላ ያው እርግጥ እሷም ፊቷ ላይ ይታወቃል፣ ይነበባል። ያው አፍ እንደሱ እሱም ለመናገር ትንሽ እንትን ብሎ ነበረ። ያው ጽናትም ጠጋ ጠጋ እያለች ነው ማለት ነው። እንግዲህ ወደ ክላሱ ሄዳ ያው እሱ እንቅልፍ አልወሰደውም። እርግጥ ግን እሷም እንዲህ ስታይ እሱም ቀና ብሎ እንግዲህ አይን ላይን ተገጣጠሙ ማለት ነው። ቆይ ምን ልታደርጊ ነው የመጣሽ ወደ ክላሴ ብሏታል። ቆይ ምንድን ነው ለምንድን ነው ምግብ የማትበለው? ሰሞኑን እኮ ቤት ውስጥ ምግብ በልተህ አታውቅም። ምን አገባሽ እኔ ባልበላ ብሎ መልሶላታል። እንዴ ለምን አያገባኝም? ያገባኛል እኮ አደራ አለብኝ አለችው። እንዴ ቆይ ምን አገባሽ ይላታል። የማሚ አደራ አለብኝ፣ ስለዚህ ግዴታ መብላት አለብህ። አልበላም ታልክ ደግሞ ደውዬ ለማሚ እናገራለሁ ትላለች። ያው እንግዲህ ሂራም ፈገግ አለና ለካ ታስብልኛለች፣ ትጨነቅልኛለች ማለት ነው ብሏል። የእሷም እንግዲህ በጣም ደስ ብሏታል። ያው እንዳይታወቅባት ቆይ ለምንድን ነው የዝን ያክል ምናምን ስላት ያው እሷ ወደ ሌላ ወደ ሌላ እያዞረች ትገኛለች ማለት ነው። በጣም ምክንያቱም ብልህ ሴት እንደዚህ ናት። መጨረሻ ላይ በእጇ እስከምታስገባ ድረስ እንዲታወቅባት አንፈልግም ማለት አብዛኞቻችን ሴት እህቶቻችን ከኔ ጀምሮ ፍቅርን በትዕግስት በጽናት ካለፋችሁት መጨረሻ ላይ ግን ያማረ እየተዋበ ነው የሚሆነው እና ይህ ሁሉ እንግዲህ የጽናት ትዕግስት ነው እዚህ ደረጃ ያደረሳቸው። እንደ ሂራ ብስጩነት፣ እንደ ሂራ እንደ ጠቦ እንደ መለዋወጥ ጽናትም ጥንካሬ ወይም ደግሞ አስተዋይ ሴት ባትሆን አሁን አሉበት ምዕራፍ ላይ ልክ የብዙዎቹም እንትን በዚህ መንገድ ነው እንትን የሚለው ማለት ነው። ያ ምንድን ነው ባለመቸቻል ነው። እና እንግዲህ እዚህ ቦታ ያደረሳቸው የጽናት ጥንካሬ ነው ብዬ ነው የማስበው። እሷ ብዙም ፈተኖችን ቢበዙ ነገር ግን እነዛን ሁሉ ተቋቁማ ስራዋን ያው ለመለወጥ ምንም እንኳን በማይመች ቦታ እየኖርን እያለን ነገር ግን በቃ አይተን እንዳላየን ሰምተን እንዳልሰማን እናልፋቸዋለን። እና ያው እንግዲህ ዛሬ ሄራ በጣም ደስ ብሎታል። ቤቲም እንዲሁም እንግዲህ ወጣ ብላ ያው ከሌላ ሰው ጋር ታይታለች። ሄራም እንግዲህ ደውሎ ይቺ ልክስክስ ምናምን ነገር ብሎ ተሳድቧል። እዚህ ቤት እንግዲህ እንዳትመጭ ብሎ ደውሎ ሰድቦታል። ያው እንግዲህ ቤቲ ከዝን በኋላ መቋጫዋ እያለቀ ነው ይመስለኛል። ምክንያቱም ሄራ በጣም ተናዷል። ያው እንግዲህ ሄራ ስትመጣ ደግሞ ቤቲ ናት የነገረችው። ስለዚህ እንግዲህ ደግሞ ቆይ እኔ በምወጣበት እና በምገባበት ሰዓት ለምን ትቆጣጠረልኛለህ እያለችው ነበረ። እንግዲህ እህቱም አይ አደራ አለብኝ ብሏታል። ያው እንግዲህ እስኪ እንግዲህ ቤቲ ደግሞ ወደ ቤት ስትመለስ እንግዲህ ምን ይፈጠራል? እርግጥ ከዚህም በኋላ ያው ሄራም እንግዲህ ያው እንደምትወደው እወድሃለሁ ብላም ባትነግረውም ነገር ግን ያው እሷ ጋም የሆነ ስሜት እንዳለ ከፊቱ ማለት ከፊቷ ስለተረዳ ከዝን በኋላ ያው ቀጣይ ክፍል እንግዲህ ደስ የሚል የሚያጓጓ ከዚህ ይበልጥ እንደሚሆን አስባለሁኝ። እንግዲህ የዛሬ ቪዲዮ ይህን ይመስላል። ሁላችሁም like፣ share እያደረጋችሁ አበረታቱኝ፣ subscribe አድርጉኝ። Subscribe እያደረጋችሁ አይደለምና።
ያው እንግዲህ አሁን ደግሞ በራሴ ቪዲዮ ቆንጆ ቆንጆ ቪዲዮ ይዤ መጥቻለሁኝ። ያው ሰዎችን ዘና ያደርጋሉ በሚል፣ ነገር ግን እይታ የለውም። ስለዚህ ሁላችሁም like ብታደርጉልኝ በጣም ደስ ይለኛል። ምክንያቱም ያው እንደዚህ አይነት ነገር እኔ ፍትፈታ ላይ ብዙም አይደለውም። ምክንያቱም የራስን ስራ የመሰለ ነገር የለምና ግን እንግዲህ ዛሬ በዚህ መጥቻለሁኝ። ሁላችሁም አበረታቱኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን እያልኩኝ ይኸው እንግዲህ ጽናት ዛሬ ፈገግ ብላለች። በጣም ደስ ብሏታል። ሄራም እንደዛው እና እንግዲህ ቀጣይ ክፍል ደግሞ እንግዲህ የተለየ ነገር እንደሚኖር አስባለሁኝ። ያው ጽናትም በሄራም በኩል ያው እንግዲህ ስለ ሰርግም ስለ ሌላ ነገርም ብቻ አላቅም በአደባባይ ይወጣል ብዬ አስባለሁኝ። ያው ዛሬ እንግዲህ ጀምረውታል። ቀጣይ ክፍል ደግሞ አዲስ ነገር እንደሚኖር አስባለሁኝ። በያላችሁበት በድጋሚ ሰላማችሁ ይብዛልኝ። Like አድርጉ፣ share አድርጉ። ይሄን ቪዲዮ ለተለያዩ ሰዎች አድርሱ። ለብዙዎቻችን በነገራችን ላይ ይህ ቪዲዮ አስተማሪ ነው፣ ብዙዎቻችን ጋር ያለ ነው። ግን ትዕግስት ምን ያክል በነገራችን ላይ ስትታገሱ ትዕግስትና ጽናት ምንም ነገር የምናተርፈው እንጂ የምናጣው ነገር አይኖርም ማለት ነው። አንደኛው እሳት ሲሆን አንደኛው ደግሞ ውሃ ሆኖ እንትን ያን ነገር ማሳለፍ አለበት ማለት ነው። ግን እሳትና ውሃ ሆናችሁ ካላለፋችሁት ሁሉም እሳት በእሳት ከሆነ የራሷ ጉዳይ ወይም ደግሞ የራሱ ጉዳይ የሚል አብዛኞቹ ላይ አስተሳሰብ አለና ያ ደግሞ ብዙ ነገር ያመሰቃቅላል ማለት ነው። ግን አንዳንዴ አይተን እንዳላየን ሰምተን እንዳልሰማን ስናልፋቸው ነገሮቹን ይበልጥ ደግሞ ለነገ ሕይወታችን ያማረ የተዋበ ነው የሚሆነው ብዬ አስባለሁኝ። እኔ ያን ያክልም ገብቼ ስለ ትዳር ስለ life ባላቅም ግን እንደ እኔ እይታ እንደዛ አድርጌ ነው የማስበው ማለት ነው። እና ለሁላችንም እንግዲህ ሰው ያድርገን። ሰው ስንሆን ነው የሰው ስሜት የምንረዳ ወይም ደግሞ የሰውኛ ስናስብ ነው የዛን ስሜት መረዳት የምንችለው እንጂ የሰውኛ ስሜት የማይሰማን ከሆነ የሰዎችንም ስሜት እንትን አንልም፣ የሆነ አይሰማንም። ጉዳታቸውም ሊሆን ይችላል፣ የሆነ በምን ምክንያት እንደተበሳጩ በምን ምክንያት እንደዚህ እንደሆኑ ያንን የምንረዳቸው ሰውኛ ስሜት ሲኖረን ነው። በእኔ ቦታስ ቢሆን ምንድን ነው ማድረግ የምችለው፣ በእኔ ቦታስ ቢሆን በምን መንገድ ነው ማሳለፍ የምችለው ብለን የምናስበው ሰው ስንሆን ነውና ሁላችንንም ሰው ያድርገን። ገንዘብ ተምታጡ ሰው አትጡ። ገንዘብ ሰርቶ የሚገኝ ነው፣ ግን ሰው አያሳጣን ማለት ሰው አትጡ። እመቤቴን የሰው ድሀ ከምትሆኑ የገንዘብ ድሀ ሁኑ። ምክንያቱም ገንዘብ ሰርተን የምናገኘው ነው። ግን ሰው ገንዘብ ምንም ሞልቶ እንኳ ቢተረፈረፋችሁ ሰው ከሌላችሁ ምንም ዋጋ የለውም ማለት ነው።